ዛሬ ደግሞ የምንማረው ስለ እግዚአብሔር ክብር ነው። እስቲ እግዚአብሔር ክብር በሉ። The glory of God. ኦ ሻፓራ ባህዲያቦስ። እስቲ እግዚአብሔር ክብር በሉ ባካችሁ። የሰው ልጅ ሲፈጠር በእግዚአብሔር ክብር ውስጥ እንዲኖር ነው። ከእግዚአብሔር ክብር ውጪ ሙሉ አይደለም የሰው ልጅ። እግዚአብሔር ሰማይና ምድርን ፈጠረ፣ የብስን ፈጠረ፣ ውሃን በውሃ ውስጥ የሚኖሩትን ፈጠረ፣ ዓለማትን ፈጠረ፣ universe ኦችን ፈጠረ። መጨረሻ ላይ የሰው ልጅ ፈጠረ። ከዛ የሰው ልጅ በእግዚአብሔር ክብር ውስጥ እንዲኖር አደረገ። የሰው ልጅ ኃጢአት ከመስራቱ በፊት ልብስ ለብሶ አያውቅም። ምንም leather የለም፣ የቻይና ልብስ የለም፣ ሱፍ የለም፣ ጫማ የለም። ሙሉ በሙሉ በእግዚአብሔር glory ውስጥ ነበር። ዋሻ ካታራባ ሰማንያ ልብሱ የእግዚአብሔር ክብር፣ መኝታው የእግዚአብሔር ክብር፣ መውጣት መግባቱ የእግዚአብሔር ክብር። ልክ ኃጢአትን ሲያደርግ የሰው ልጅ የጎደለው የእግዚአብሔር ክብር ነው። ራቁቱን መሆኑን አወቀ። ፈሪ ሆነ፣ ሞተ። የሞተው physical ሞት አይደለም። ከእግዚአብሔር ጋር disconnected ሆነ። ከእግዚአብሔር ክብር ውጪ መኖር ጀመረ። ውጤቱ ላብ፣ ልፋት፣ መርገም፣ ሞት፣ ጨለማ፣ እሾህ፣ ኩርንችት ሆነ። የእግዚአብሔር ክብር ማለት የተገለጠ የእግዚአብሔር መገኘት ማለት ነው። Manifested presence of God። የእግዚአብሔር ክብር ማለት ምን ማለት ነው? የተገለጠ የእግዚአብሔር መገኘት። እግዚአብሔር በሁሉ ቦታ አለ። የለም? እግዚአብሔር በሁሉ ቦታ አለ። እሺ፣ አሁን እግዚአብሔር ጭፈራ ቤት አለ ወይ? አለ ወይ የለም በሉኝ። አለ። ኧረ እናንተ አለ አለ። እግዚአብሔር በአንድ ጊዜ ሁሉ ቦታ መገኘት ይችላል፣ ደግሞም ይገኛል። Omnipresent ስለሆነ። የእግዚአብሔር የተገለጠው presence ኡ ግን፣ manifested የሆነ presence ኡ ግን ሁሉ ቦታ የለም። ጭፈራ ቤት ውስጥ የእግዚአብሔር የተገለጠ ማንነቱ ቢኖር በሙሉ floor ላይ ናቸው። ማንም ሳይጸልይላቸው አጋንንቱ እየለፈለፈ። ያ የተገለጠው የእግዚአብሔር መገኘት የእግዚአብሔር ክብር ይባላል። እስቲ የእግዚአብሔር ክብር በሉ። ከዚህ ትምህርት በኋላ ብዙ ሰዎች የተገለጠ የእግዚአብሔር ክብር እንደ ዣንጥላ ይዘው ይወጣሉ፣ ይገባሉ። እስቲ የተገለጠ የእግዚአብሔር መገኘት በሉ። Yes, manifested presence. የሔዋንና የአዳም ሕይወት 100% በተገለጠ የእግዚአብሔር ክብር ውስጥ፣ የእግዚአብሔር መገኘት ውስጥ መኖር ነበር። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። ሰው በኃጢአት ሲኖር ከክብር ነው የሚጎድለው። ክብር ማለት ክብደት ማለት ነው። ካቦድ ማለት glory የሚለው ቃል ከ weight ጋር ነው የሚገናኘው። Weight ኡ ግን ይለያያል። አሁን exercise የሚያደርጉ ሰዎች ብታዩ በጡንቻቸው ልክ የሚያነሱትም ክብደት እንዲሁ ይለያያል። ይሄ ባለ ብዙ ጡንቻው የሚያነሳውን አነሳለሁ ብትል spine ነው የሚቆረጠው። ከብዙ training በኋላ ነው የሚያመጡት። እነሱ በቀላሉ እንደሚያነሱት አሁን ሄጄ እኔ ላንሳ ብል ተጣምሜ ልቀር ሁሉ ይችላል። የእግዚአብሔር manifested presence በሰው ሁሉ ላይ እኩል አይደለም። ባለፈው ነግሬያችኋለሁ። ፓስተር ቤኒ ሂን ሲያገለግሉ የእሳቸው ፕሮግራም ላይ ሄደናል። ዘማሪዎች ነበሩ። እየዘመርን ነው በእንግሊዝኛ። ለአበሻ ደግሞ ብዙ እንግሊዝኛ መዝሙር አይመቸንም ታውቃላችሁ። ድድድድድድድ ካላለ አይመቸንም። ግን እየዘመርን ነበር። ከሆኑ ደቂቃዎች በኋላ በአራት ማዕዘን እምባዬ መፍሰስ ጀመረ።
እግሬ መንቀጥቀጥ ጀመረ፣ እጄ መንቀጥቀጥ ጀመረ። ምን ሆንኩኝ ብዬ አይኔን ስከፍት ልክ እሳቸው መግባታቸው ነው። ከእሳቸው ጋር የገባ የሆነ ደመና ነበር። ዞር ብዬ ሳይ በሙሉ ህዝቡ እያለቀሰ ነው። የሁሉ ሰው እጅ ይንቀጠቀጣል። በሙሉ በቃ መቆም አቅቶታል። መጮህ ጀመሩ። ሌላው ያለቅሳል። ሌላው የሆነ ነገር ሆኗል። ምንድን ነው የሆነው? ቆይ ከእሳቸው በፊት የእግዚአብሔር ሰዎች አልገቡም እንዴ? እዛ ውስጥ ሌሎች ፓስተሮች የሉም እንዴ? ሌሎች የጌታ ልጆች የሉም እንዴ? ከእሳቸው ጋር የገባው manifested presence ግን weight ኡ ከፍ ያለ ነበር።
አሜን።
ከዛ በኋላ ወደቅኩኝ እኔ። Lord Jesus ራባሃታ ላባራ የሚያስፈልግህ manifested የሆነ የእግዚአብሔር glory ነው። የእግዚአብሔር ክብር ማለት የእግዚአብሔር excellence፣ የእግዚአብሔር ውበት፣ የእግዚአብሔር አቅም፣ የእግዚአብሔር ባህሪ፣
አሜን። አሜን።
የእግዚአብሔር character ኡ፣ የእግዚአብሔር ሕልውናው፣ ይሄ ሁሉ ተደምሮ የእግዚአብሔር ክብር ይባላል።
አሜን።
እግዚአብሔር ክብሩን በአንተ ላይ ሲያስቀምጥ ሰማይን በአንተ ላይ ያስቀመጠ ማለት ነው።
አሜን።
የሰማይን ቁራጭ ይዘህ ትሄዳለህ ማለት ነው።
አሜን።
የሰማይን ቁራጭ ይዘህ ትገባለህ። የሰማይን ቁራጭ ይዘህ ትወጣለህ።
አሜን።
እስቲ እግዚአብሔር ክብር በሉ እባካችሁ። ሃሌሉያ! ኢየሱስ ጌታ ነው። ዕብራውያን 1:3። ጌታ ኢየሱስ በዚህ ምድር ላይ ሲኖር ሲመላለስ የተመላለሰው በእግዚአብሔር ክብር ነው። ይዞ የመጣው ክብሩ ነው። የሰጠው ክብሩ ነው። እርሱም ይላል ስለ ኢየሱስ የክብሩ glory መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። እርሱ የክብሩ መንጸባረቅ፣ ኢየሱስ የአብ የክብሩ መንጸባረቅ ነው። አብን ማየት ከተፈለገ ኢየሱስን ማየት ነው። ምክንያቱም ኢየሱስ የአብን ክብር ያንጸባርቅ ነበር። በኋላ አእምሮ የሚያፈነዳ ነገር ነው የምነግራችሁ። ይሄ ቃል ራሱ ወደ እናንተ ይመጣል። የክብሩ መንጸባረቅ።
አሜን።
ኦ ኦ ኦ በክርስቶስ ያገኘነው ምን እንደሆነ ብታውቁ አእምሮ ያፈነዳል።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ በምድር ላይ ሲንቀሳቀስ ሲወጣና ሲገባ የተገለጠ የእግዚአብሔርን ክብር ይዞ ነው። ኢየሱስን ይለምኑት ነበር ይላል። የሚለምኑት በሰፈራችን እለፍ። ለምንድን ነው የምናልፈው? የልብስህን ጫፍ እንድንነካና እንድንዳስስህ። የናዝሬቱ ኢየሱስ በአንድ ሰፈር ውስጥ የሚያልፈው ኮንፈረንስ ለማድረግ አይደለም፣ ክብሩን ለማንጸባረቅ ነው። Virtue ከሱ ውስጥ ይወጣ ነበር። ልብሱን ነክቶ አለመዳን አይቻልም። ማንኛውም አይነት በሽታ እሱ ከተሸከመው ክብር ጋር ከተገናኘ ለዘላለም መፍትሄ ያገኝ ነበር።
አሜን።
አይገርምም? ሊዳስሱት ይለምኑት ነበር ይላል። ምን አይነት ሰዎች ናቸው በዛን ዘመን የነበሩት? ግን አልገባቸውም። የአብ ክብር መንጸባረቅ በምድር ላይ ይመላለስ ነበር። የ universe ሁሉ ባለቤት፣ ሰማይና ምድርን የፈጠረው፣ ዓለማትን የፈጠረው በምድር ላይ ይመላለስ ነበረ። እንዴት ሆኖ? የክብሩ መንጸባረቅ። እስቲ የክብሩ መንጸባረቅ በሉ። ኢየሱስ ጌታ ነው። ሮሜ 5:12። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ሮሜ 3:23። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። በአንዱ ሰው ኃጢአት ማድረግ ኃጢአት ወደ ዓለም ገባ ይላል። ገባ ካለ አልነበረም ማለት ነው። ወደዚህ ቤት ገባ እገሌ ከተባለ አልነበረም ወደዚህ። ልክ ኃጢአት ሲገባ የሰው ልጅ ያጣው ነገር ምንድን ነው? ክብር ጎደለው። የእግዚአብሔር ክብደት፣ የተገለጠ የእግዚአብሔር presence ጎደለው። ምድር ሁሉ እየናፈቀ ያለው ምን እንደሆነ ልንገራችሁ። የተገለጠ የእግዚአብሔር መገኘት።
ወሬ አይደለም የሚፈልገው ሰው፣ የሰው ችሎታና አቅም አይደለም የሚፈልገው። ዓለም ሁሉ የናፈቀው የተገለጠ የእግዚአብሔር ክብር ነው። እሱን ደግሞ የሚገልጡ ሰዎች እዚህ አዳራሽ ውስጥ አሉ። ኢየሱስ ጌታ ነው። ኢየሱስ በምድር ላይ ሲመላለስ የክብሩ መንጸባረቅ የእግዚአብሔርን ክብር ይዞ ነው። እድሜው 30 እስኪሞላ ምንም ተአምር አላደረገም። ከዛ አንድ ቀን ወደ ሰርግ ተጠራ። Invite ተደረገ ነው የሚለው እንግሊዝኛ። በምን ይሆን ግን invite ያደረጉት? እኔ መጽሐፍ ቅዱስ ሳነብ ነግሬያቸዋለሁ። ኢየሱስ ክርስቶስም ወደ ሰርግ ታደመ ብዬ አንብቤ አላልፍም። እንዴት ታደመ? የት ነበር ይሆን? ሲጠሩት ቁጭ ብሎ ነበር? እየጸለየ ነበረ? ተራራ ላይ ነበረ? መንፈስ ቅዱስ ያመጣል አንዳንዴ picture dramatize አድርጌ ፊልም አድርጌ ነው የማየው። ያውም ከደቀ መዛሙርቱ ጋር ወደ ሰርግ ታደመ ይላል። እርግጠኛ ነኝ የመጀመሪያው row ላይ የሚያስቀምጡት አይመስለኝም፣ ወይ ከኋላ ነው። እድሜውም ወጣት ነው። ከነ ደቀ መዛሙርቱ ቁጭ አለ። እነ ዮሐንስ አሉ፣ እነ ጴጥሮስ አሉ፣ ይሁዳም አለ። ይሁዳ ዝም ብሎ ፈጠን ብሎ ወደፊት ያለ ይመስለኛል። ወደ ጠጁ ጋን አካባቢ ያለ ይመስለኛል። ከዛ በኋላ ተሰጣቸው ይህን ጠጅ። ምግብም ሊኖር ይችላል። እየተጫወቱ ነው፣ እየሳቁ ነው፣ እየተነጋገሩ ነው። በመሃል ከፍተኛ ጸጥታ ሆነ። በጆሮ ማውራት ጀመሩ። ግርግር ተጀመረ። ምን የወይን ጠጅ አልቋል፣ ተዋርደናል የሚል ማለት ነው። ከዛ ሁሉ ግርግር ውስጥ ማርያም መጣችና ተረጋጉ። ለምን ክብር አለ። የተገለጠ ክብር ይዞ የሚንቀሳቀስ ልጅ አለኝ እኔ አለች። ግን ክብሩ የሚሰራው እሱ የሚላችሁን ከሰማችሁ ነው። ከዛ ወይን ጠጁን በአንድ ቃል እጁን ሳይጭንበት፣ ኬሚካል ሳይጨምርበት፣ ወይን ቀጥፎ ሳይጨምቅ አንድ ቃል ብቻ እንዲህ አላቸው፣ ውሃ ሙሉት። ውሃ ሙሉት በሚለው ውስጥ በእግዚአብሔር ክብር ውስጥ ሆኖ ስለተናገረ ማጋጠላባ ውሃ መቅዳት ሲጀምሩ ውሃው already ወደ ወይን ጠጅ እየተቀየረ ነው። ሞልተናል አሉት። ሄዳችሁ ለጠጁ አሳላፊ፣ ለሰርጉ ማናጀር፣ እንግሊዘኛው እንደዛ ነው የሚለው፣ ስጡት። ይዘው ሰጡት። ታሪኩን ታውቃላችሁ። ከዛም በኋላ የእግዚአብሔር ቃል እንዲህ ነው የሚለው ዮሐንስ ወንጌል ምዕራፍ 3 ላይ፣ ኢየሱስም ክብሩን በዚያ ገለጠ። አይገርምም? ምንድን ነው ያደረገው? ክብሩን ገለጠ። ምን አድርጎ? ውሃን ወደ ወይን ጠጅ ቀይሮ፣ በአንድ ቃል ተአምራትን አድርጎ። ኧረ ኢየሱስ ጌታ ነው። አሁን የምነግራችሁ በጣም ከባድ ቃል ነው። ከባድ ቃል ነው። ስሙኝ። ቆላስይስ 2 ከ9 እስከ 10። በእርሱ በኢየሱስ፣ እስቲ በኢየሱስ በሉ፣ የመለኮት ሙላት ሁሉ በሰውነት ተጎልቶ ይኖራልና ለአለቅነትና ለስልጣናትም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ቆይ ቆይ ቆይ፣ ይህን ቃል በደንብ ስሙኝ እስቲ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ጌታ ሆይ ቃል በኢየሱስ ክርስቶስ ስም rhema revelation ሆኖ ይገለጥላል። ኢየሱስ በምድር ላይ ሲመላለስ የእግዚአብሔርን ክብር የመለኮትን ሙላት ሁሉ ተሞልቶ በሰውነት በሰው ሰውነት ሆኖ በምድር ላይ ይመላለስ ነበረ። እናንተ ደግሞ አሁን በእርሱ ሆናችሁ በዛው ክብር ተሞልታችኋል። አልገባችሁም? አልገባችሁም? ቤቱ ክብር ኢየሱስ በምድር ላይ በገለጠው ክብር ተሞልታችኋል።
አይ እሱ እኮ የእግዚአብሔር ልጅ ነው፣ እሱ ኃጢአት የለበትም፣ እሱ እኮ ሰማይና ምድርን የፈጠረ ነው። አዎ፣ በሰውነት በምድር ላይ ተገልጦ ያደረገውን እንዲያውም የበለጠ እንድናደርግ እግዚአብሔር ክብሩን ሰጥቶናል። ግድ የላችሁም፣ ጌታ ራሱ ነው ያለው። በእኔ የሚያምን እኔ የማደርገውን ያደርጋል፣ እንዲያውም የበለጠ ያደርጋል። እስቲ በመለኮት ክብር ተሞልቻለሁ በሉ። የምትሉትን አስተውሉና በሉ። በእግዚአብሔር ክብር ተሞልቻለሁ በሉ። ቆላስያስ 3 ከ9 እስከ 17። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አዲሱ ሰው ክብር የተሰጠው ነው። አዲሱ ሰው በክርስቶስ ሙላት የተሞላ ነው። አዲሱ ሰው የእግዚአብሔርን የተገለጠ ማንነት እንዲገልጥ ፍጥረት በናፍቆት የሚጠብቀው ማንን ነው? እናንተ ምን እንድትሆኑ ነው? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት በናፍቆት የሚጠብቀው በተገለጠ የእግዚአብሔር ክብር፣ በተገለጠ የእግዚአብሔር ባህሪ፣ በተገለጠ የእግዚአብሔር presence እንድንገለጥ። ቆላስያስ 1 ከ15 እስከ 16። እርሱ ኢየሱስ የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ኧረ ኢየሱስ ጌታ ነው። ሁሉ በእርሱ ለእርሱ። ዕብራውያን 1:3፣ ዕብራውያን 1:3 ነው የሚያነብልኝ።
እርሱም የክብሩ መንጸባረቅና የባሕርዩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ።
ኧረ አሜን። ኢየሱስ የእግዚአብሔር ክብር ነጸብራቅ፣ ኢየሱስ የእግዚአብሔር ክብር፣ ኢየሱስ የእግዚአብሔር ጥበብ፣ ኢየሱስ ራሱ እግዚአብሔር። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም።
አሜን።
ኢየሱስ ጌታ ነው። ቆላስያስ 2:3 የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። የእግዚአብሔር የመጨረሻ ንግግር ኢየሱስ ነው። የእግዚአብሔር የመጨረሻ ስጦታ ኢየሱስ ነው። የመንፈስ ቅዱስ የመጨረሻ ትምህርት ኢየሱስ ነው። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። ኢየሱስ ከአባቱ አብ ጋር አንድ ነው። ልክ ነው። አብን አሳየንና ይበቃናል አሉት። ምን አላቸው? እኔን ያየ አብን አይቷል። እኔ በአብ አለሁ አብ በእኔ አለ አለ። ዮሐንስ ወንጌል ምዕራፍ 17 ከ22 እስከ 24። እሺ mic ስጥልኝ እዚህ ጋር።
እኛም አንድ እንደሆንን
ኢየሱስ እየጸለየ ነው።
እኛም አንድ እንደሆንን
እኛም ሲል ማንን ነው እያለ ያለው? ኢየሱስና አብ። እሺ።
እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ።
ቆይ፣ እኔና አንተ አንድ እንደሆንን እነሱም ደግሞ የሚለው ማንን ነው? ኢየሱስ እያጋነነ ነው? እውነቱን ነው? ኧረ ተው። ጸሎቱ ሊሰማ ይችላል፣ ላይሰማም ይችላል። ተሰምቷል። እርግጠኞች ናችሁ? እሺ፣ እንደገና አንብበው።
እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር ራባሳባ የሰጠኸኝን ክብር እኔ ሰጥቻቸዋለሁ።
እኔ በአንተ፣ አንተ በእኔ፣ እኔ በእነሱ፣ እነሱ በአንተ አንድ እንዲሆኑ የሚያስፈልጋቸው ነገር አለ አለ።
ሰጥቻቸዋለሁ።
የሰው ልጅ ከእግዚአብሔር ጋር አንድ መሆን አይችልም። ከእግዚአብሔር ጋር መንፈሳዊ fellowship ማድረግ አይችልም። ለምን? የእግዚአብሔር ክብር ጎሎታል። ከእግዚአብሔር ጋር የሚያስጠጋ፣ ከእግዚአብሔር ጋር የሚያነካካ የእግዚአብሔር ክብደት ያስፈልጋል። ያ ደግሞ የእግዚአብሔር ክብር ይባላል። እስቲ እንደገና አንብበው ከመነሻው።
እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ።
እሺ ቀጥል።
እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድኳቸው ያውቃሉ።
ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው። ኢየሱስ ያለው እኔን በምትወደኝ መጠን ልክ በዛው ልክ እነሱንም ትወዳቸዋለህ። እስቲ አብ ኢየሱስን በሚወደው ፍቅር መጠን እኔን ይወደኛል በለው። እውነታቸውን ነው። ልክ ኢየሱስን በሚወደው መጠን እናንተን ይወዳችኋል። መጽሐፍ ቅዱስ እውነት እንደሆነ የምታምኑ መጽሐፉ ነው የሚለው። እውነተኛ የወይን ግንድ እኔ ነኝ አለ። እናንተ ደግሞ ምንድን ናችሁ አለ። የወይን ቅርንጫፍና ግንዱን ብታዩ አንድ አይነት እንዲህ አብሮ የተሳሰረ ነው። ልዩነቱ ቅርንጫፉ ያፈራል። በግንዱ ውስጥ የሚያልፈው ንጥረ ነገር ሁሉ በቅርንጫፍ ውስጥ ያልፋል። አንድ ናቸው። በመንፈስ እንዲሁ ከክርስቶስ ጋር አንድ ሆነናል። እናንተን የሚያይ ማንን ያያል? እግዚአብሔርን ያያል። አሜን በሉ ባካችሁ። ጠላት ዲያብሎስ የተገለጠ የእግዚአብሔር ክብር እናንተ ላይ ካየ እናንተን መንካት አይችልም። እናንተ ስታዩት ማን አየው? ጌታ አየው። አትየኝ የሚላችሁ ለዚህ ነው። አትምጣብኝ የሚላችሁ ለዚህ ነው። እናንተን ፈርቶ ሳይሆን በእናንተ ላይ የተገለጠው የእግዚአብሔርን ክብር ፈርቶ። አሜን በሉ ባካችሁ። ኢየሱስ ጌታ ነው። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከኔ ጋር የሆኑ ዘንድ እወዳለሁ አለ። Oh Jesus። አንድ ጊዜ ጳውሎስ ሳኦል ነበር አልሰሙ? ምን ነበር የሚያደርገው? ቅዱሳንን መሬት ላይ እየጎተተ እየደበደበ እየገደለ እያስገደለ እስር ቤት እየከተተ አንድ ቀን ወደ ደማስቆ እየሄደ እያለ በራእይ ተገለጠለት ጌታ። ከዛ ምን አለው? ሳኦል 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 ለምን ልጆቼን ታሳድድብኛለህ አለው አይደል? ምንድን ነው ያለው? ኧረ ጌታ ሆይ እኔ የት አግኝቼ አሳደድኩ?
የእግዚአብሔር ክብር ያለበት ሰው አልገባችሁ አልገባችሁ። የተገለጠ የእግዚአብሔር ክብር ያለብህ ሰው ጠላት ሲያሳድድ አንተን አይደለም ያሳድድ። በአንተ ውስጥ የተገለጠውን የእግዚአብሔርን ክብር፣ በአንተ ውስጥ ያለውን ክርስቶስን ያሳድድ። እስቲ እግዚአብሔር ያለው ሁሉ የኔ ነው በለው።
እግዚአብሔር ያለው ሁሉ የኔ ነው።
የእግዚአብሔር የመጨረሻው ሀብቱ ክርስቶስ ነው።
አሜን።
አሁን እናንተ ምን አላችሁ ተብላችሁ ብትጠይቁ አንዳንዱ መኪናውን፣ አንዳንዱ ቤቱን፣ አንዳንዱ ዘመዱን ያሳያል። እግዚአብሔር ግን የሚያሳየው ልጁን ክርስቶስን ብቻ ነው።
አሜን።
ያ ልጁን ክርስቶስ ደግሞ ሰጣችሁ ለእናንተ። ክርስቶስ ደግሞ አሁን በእናንተ ውስጥ ይኖራል። ክርስቶስ በእናንተ ላይ ሲገለጥ የእግዚአብሔር ክብር ይገለጣል። ምክንያቱም የእግዚአብሔርን ክብር የሚያንጸባርቀው በእናንተ ውስጥ ያለው ክርስቶስ። ወራ ባጋተለባ። እስቲ ዕብራውያን 1:3 እንደገና አንብብልኝ። እስቲ እንደገና አንብብልኝ። እሺ አንብብልኝ።
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ
ኢየሱስ እርሱ
የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ።
በብሉይ ኪዳን ዘመን ቤተ መቅደስ የእግዚአብሔር መገኘት ያለበት ቦታ ሰዎች መድረስ አይችሉም። በመጋረጃ የተከደነ ነው። ካህን በዓመት አንድ ጊዜ የኮርማ ወይም የተለያዩ ደም ይዞ በእግሩ ላይ ገመድ አስሮ ምናልባት ከሞተ ተጎትቶ እንዲወጣ ወደ እግዚአብሔር መገኘት ይገባል። ሊሞት ይችላል፣ እየፈራ ይገባል። የናዝሬቱ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ። አሜን በሉ። ሁለተኛ ቆሮንቶስ 3:18። አሁን ስሙ፣ ያልኳችሁን በደንብ አስተውሉ። ሁለተኛ ቆሮንቶስ 3:18። Mic።
እኛም ሁላችን በመጋረጃ በማይከደን ፊት
እኛ ስንታችን? እሺ።
እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
አልገባችሁ? እኛም ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ፣ የማንን መልክ? ያ የክብሩ መንጸባረቅ የሆነው፣ ያ የእግዚአብሔርን ክብር የሚያሳየው እስክንመስል ድረስ ከክብር ወደ ሌላ ክብር፣ ከክብር ወደ ሌላ ክብር፣ ከክብር ወደ ሌላ ክብር እንለወጣለን።
ሃሌሉያ፣ አሜን አሜን። ኢየሱስ ማርዶላ ባጂኔ ክላባዲና።
የእንግሊዝኛው መጽሐፍ ቅዱስ "From one level of glory to another" ይላል። ከአንዱ የክብር ክልል ወደ ሌላ ክብር ክልል እግዚአብሔር እያሳደገ እያሳደገ የመጨረሻ የምናድገው ማንን እስክንመስል ድረስ ነው? ክርስቶስ የክብሩ መንጸባረቅ። የእግዚአብሔር የመጨረሻው ፕሮግራም ክርስቶስ በምድር ላይ ሲኖር የተገለጠውን ክብር መግለጥ ማለት ነው። እስቲ እንደገና አንብበው፣ እስቲ እንደገና አንብበው፣ እስቲ እንደገና አንብበው እስቲ።
እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
ኧረ ኢየሱስ ጌታ፣ ኢየሱስ ጌታ። ኢየሱስ ጌታ። እስቲ ሮሜ 8:29፣ ሮሜ 8:29።
ልጁ
ማን ነው ልጁ?
ኢየሱስ።
ስለ ኢየሱስ ነው የሚያወራው። እሺ።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ
እስቲ ከጎናችሁ ያለውን ሰው የኢየሱስን መልክ እንድትመስል ዓለም ሳይፈጠር
ዓለም ሳይፈጠር ተወስኖልሃል።
ተወስኖልሃል።
ሃሌሉያ።
የኢየሱስ መልክ፣ የኢየሱስ መልክ፣ የኢየሱስ መልክ ይሄ በየቤታችን የምንስለው ስዕል አይደለም። የኢየሱስ መልክ ክብር ነው። ኢየሱስ ምን ይመስላል ካላችሁ የአብን መልክ እንደ መስታወት ያብለጨልጫል። ይኸውላችሁ ፍጥረት በናፍቆት የሚጠብቀው የእግዚአብሔር ልጆች የልጁን መልክ ሲገልጡ ነው። ኢየሱስን አስባችሁ ታውቃላችሁ? ኢየሱስ ሐኪም ቢሆን ምን አይነት ሐኪም ነው የሚሆነው? ኢየሱስ ሰባኪ ከሆነ ምን አይነት ሰባኪ ነው የሚሆነው? ኢየሱስ ኢንጂነር ከሆነ ምን አይነት ኢንጂነር ነው የሚሆነው? አልገባቸውም። በኢየሱስ መልክ በንግዳችሁ ስትገለጡ፣ በትምህርት ቤት ስትገለጡ፣ በ church ስትገለጡ ምድር በሙሉ ማረፍ ትጀምራለች። የምድር እረፍት የልጁ መልክ ነው። የምድር እረፍት የኢየሱስ መዓዛ ነው። የምድር እረፍት ከክብር ወደ ሌላ ክብር መለወጥ ነው። አሜን በሉ። ኧረ ኢየሱስ ጌታ ነው። ልጁ በብዙ ወንድሞች መካከል፣ እኛን ኢየሱስ የሚያውቀን ወንድሞቹ እንደሆነ ነው። ኢየሱስ ከሞት ከተነሳ በኋላ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። እስቲ የእግዚአብሔር ክብር በሉ ባካችሁ። ኦ እሺ፣ የመጨረሻ ጥቅስ ሁለተኛ ቆሮንቶስ 4:6 አንብብልን።
በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና።
በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ በጨለማም ብርሃን ይብራ ያለው ሰው አይደለም፣ እግዚአብሔር ነው። አሜን። አሜን፣ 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 አሜን። እስቲ ከክርስቶስ ጋር ተሰቅያለሁ በሉ። አሁን እኔ ሕያው ሆኜ አልኖርም በሉ። ክርስቶስ ግን በእኔ ይኖራል በሉ።
ክርስቶስ ግን በእኔ ይኖራል።
እስቲ አንብበው ገላትያ 2:20፣ ገላትያ 2:20 አንብበው።
ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
ማን በእኔ ይኖራል? እኔስ? እኔ ሕያው ሆኜ አልኖርም። እሺ።
አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው
የምኖረው ነው። እስቲ አሁን እኔ ሕያው ሆኜ አልኖርም በሉ።
አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
ክርስቶስ ግን በእኔ ይኖራል በሉ። አሁን የተቸገርነው ምን እንደሆነ ልንገራችሁ። እኛ እየኖርን ነው። እኛ ለእኛም አንጠቅምም፣ ለዓለምም አንጠቅምም። የእኛ እድል ፈንታ መሆን ያለበት መሰቀል ብቻ ነው። ክርስቶስ ግን በእኛ ይኖራል። ክርስቶስ በእኔ ሲኖር፣ ክርስቶስ በእኔ ሲገለጥ፣ ክብሩ በእኔ ላይ ሲበራ ለዓለም መፍትሄ ነኝ።
አሜን። አሜን።
አሜን አሜን አሜን። ገብቷችኋል? የእግዚአብሔር ክብር የገባው ሶስት ያጨብጭብ።